ሰላም ጤና ይስጥልን ማሂ ቲዩብ ቤተሰቦች እንደምን ከርማችኋል? ሰላም ነው፣ እኛ ሰላም ነን፣ እግዚአብሔር ይመስገን። Like፣ comment፣ share፣ subscribe ስለምታደርጉን በጣም እናመሰግናለን። ምስጋናችን ከፍ ያለ ነው። አስተያየት ካላችሁ ስለ ዩቲዩቡ የምትናገሩት ነገር ካላችሁ ስር link ኡ ላይ ያስቀምጡልና comment አድርጉልን፣ እናየዋለን፣ እንመልሳለን ማለት ነው። አሁን ዛሬ ላስታ ላሊበላ፣ ሰሜን ወሎ ላስታ ላሊበላ ሄጃለሁ ቤተሰብ ለመጠየቅና ከዛ ያለውን ሁኔታ ባህሉ ከራያ ቆቦ ባህል ጋር ከራያ ባህል ጋር ይለያያል ወይስ አይለያይም፣ ያመጋገባቸው ምናምን ለማየት ሞክሬያለሁ። ብዙ ቪዲዮዎችን ሰርቻለሁ። በነገራችን ላይ በዚህ ጊዳ ወረዳ ሙጃ ማለት ነው፣ ላስታ ላስታ ስለሆነ የሚባለው በላስታ ማለት ነው። እና ዛሬ ደግሞ እዚህ ሀገር የጤፍ መደብለቂያቸው ስንዴ ነው እና ስንዴው እንግዲህ አዘገጃጀቱን ከማዘር እንጠይቃታለን። ማዘርን ጠይቀን እንግዲህ ደግሞ ሙያ ማወቅ የምትፈልጉ ከስንዴ እና ጤፍ ተደባልቆ እንደሚበላ እኔ እዚህ ነው አየሁት እንጂ አገሬ ራያ ላይ ስንዴ ዳቦ ሲሆን ነው የማውቀው። ስለዚህ እስኪ ማዘርን እንዴት እንደሆነ እንጠይቃታለን። ማዙ ሰላም ነው? ምን እየሰራሽ ነው? እዚህ ሀገር ማሽላ አይታወቅም እንዴ?
አይ ስንዴ ነው የምንለምደው።
በብዛት።
በብዛት ስንዴ ስለምናመርት ስንዴ ነው እኛ የሚያስፈልገን።
ታዲያ እንዴት ነው የሚዘጋጅ?
በቃ እየተንተበተበ ነው። እዚያ ጤፉ ይጨመራል። እዚያ በኋላ በቃ አደባልቆ ወደ ወፍጮ ቤት ይወስዳሉ።
በደንብ መብሰል አለበት።
አይበስልም።
ስለዚህ አሰራሩ ይለያያል ማለት ነው።
በቃ ተንተብትቦ ወደ ወፍጮ ቤት ይሄዳል፣ ይደበላለቃል፣ ይበላል። ይወጣል።
ከማሽላና ከስንዴ ማንኛው ይሻላል ማለት ልዩነት አለው?
ልዩነት አለው። በቃ ማሽላው ትንሽ ደረቅ ይላል። ጤፉ በቃ ስንዴው ለስለስ ይላል።
ስለዚህ በደንብ መብሰል የለበትም ማለት ነው።
አይበስልም። አሁን ልሞክር። ወዲህ ወደዚያ ተሰርቢ ስንዴ እባክሽ ማለት ስራ ፈት አሳረርሽብኝ።
ብሬት ነው።
እንዲያውም በሉ ልጆችስ ከሬታ